ከቀናት በፊት አስቸኳይ ልዩ ጉባኤ በመጥራት ከሌሎች የኢህአዴግ እህት ድርጅቶችና አጋር ፓርቲዎች ጋር በመሆን ብልጽግና ፓርቲን ለመቀላቀል ውህደቱን ያጸደቀው ደኢህዴን 22 የተለያዩ የብሔረሰብ ፓርቲዎችን አንድ በማድረግ ክልሉን መምራት ከጀመረበት ጊዜ አንስቶ የክልሉን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን በመቅረፍና አንድ ላይ በማታገል ሰፊ ድሎችን ከማስመዝገብም በላይ አሁን ኢህአዴግ ላከናወነው ውህደትም ተምሳሌታዊ ሚና መጫወቱ ይገለጻል። የኢህአዴግ ውህደት የብልጽግና ፓርቲ ህገ ደንብና ፕሮግራም ላይ ትኩረት አድርጎ የሚመክረው መድረክ ሲጀመር ተገኝተው ገለጻ ያደረጉት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ኢህአዴግ እንደ መሪ ድርጅት ባለፉት 28 ዓመታት የአገሪቱ ኢኮኖሚ መሻሻል እንዲያሳይ የተጫወተው የመሪነት ሚና ትልቅ አድናቆት የሚቸረው መሆኑን ተናግረዋል።
በትምህርት፣ በጤና እንደዚሁ በሌሎች ማህበራዊ አገልግሎቶች እጅግ ከፍተኛ ስኬት ያገኘንባቸው ዘመን እንደነበረ ይታወቃል። በፖለቲካ መስኩም እጅግ ብዙ ክፍተቶች ያሉብን ቢሆንም እጅግ ውጤታማ የሆኑ ስራዎች ተሰርተዋል።
አዲሱ ውህድ ፓርቲ ብልጽግና ባለፉት 28 ዓመታት የተመዘገቡ ድሎችንና ስኬቶችን ይበልጥ በማስቀጠልና ድክመቶች እንዲታረሙ በማድረግ ለዜጎች ተጠቃሚነት በትኩረት ይሰራል ያሉት አቶ ርስቱ ክልሉ በውህደትም ሆነ በተመዘገቡ ድሎችና ስኬቶች ትልቅ ታሪክ የጻፈ መሆኑንም አብራርተዋል።
በልዩነት ውስጥ አንድነትን መፍጠር እንደሚቻል፣ ህብረ ብሔራዊ አንድነትን መመስረት እንደሚቻል ያሳየ፣ ለመላው የሀገራችን ህዝቦች ብሩህ ተስፋ የሆነውን የተስፋ መንገድ ያመላከተውን የብልጽግና ፓርቲ መመስረት ትልቅ መሰረት የሆነ ተግባር የፈጸመ፣ ከጅምሩ ጀምሮ ሲታገል ሲያታግል የቆየ ፓርቲ ባለቤቶች የነበር ህዝቦች ነን።
የመደመር እሳቤም ሀገሪቱ ባለፉት ዓመታት ከገጠማት ፈተናዎች እንድትሻገርም ወሳኝ ሚና የሚጫወት ነው ብለዋል።
ይሄ በደቡብ የሆነው ጠንካራ መንግስት፣ ህብረ ብሔራዊ መንግስት በሀገር ደረጃም እንዲሆን እንደሚሆን እንደሚቻል በተግባር ያሳየን ህዝቦች ነን። በርካታ ስኬቶች ቢኖሩም ድክመቶች እንደነበሩን ደግሞ ሁሌም በትግል መድረኮቻችን ሁሉ ስናይ መጥተናል። ፓርቲያችን ይህን ውህድ ፓርቲ ተጠናክሮ እንዲቀጥል የበኩሉን ድርሻ ተጫውተዋል። ትልቅ መሰረት ሆነዋል። ይህን ውህድ ፓርቲ ለእኛ ለአባላቱ ብቻ ሳይሆን እንዳልኩ ለመላው የሀገራችን ህዝቦች ትልቅ ተስፋ የያዘ፣ ራዕይ የያዘ ፓርቲ ነው።
የድርጅቱ አስቸኳይ ልዩ ጉባኤ ውህደቱን አስመልክቶ ባሳለፋቸው ውሳኔዎችና የብልጽግና ፓርቲ ህገ ደንብና ፕሮግራም ዙሪያ ምክክር ለማድረግ ለተገኙ የክልል ማዕከል የዞንና ልዩ ወረዳ እንዲሁም ከሐዋሳ ከተማ አስተዳደር ለተውጣጡ አመራሮች የመነሻ ጽሑፍ ያቀረቡት በክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ደኢህዴን 22 የተለያዩ ፓርቲዎችን አንድ ከማድረግ ጀምሮ አሁን በሀገሪቱ የመጣው ለውጥ የተሳካ እንዲሆን ከፍተኛ ሚና ነበረው ብለዋል።
ህዝቡ የሚመሰክራቸው የፖለቲካ ጥቅሞች ራስን በራስ ማስተዳደር፣ እያንዳንዱ ብሔር ብሔረሰብ ቋንቋውን፣ ባህሉን፣ ወጉን፣ ጭፈራውን ሁሉ ነገር እንዲያጎለብት እድል ፈጥሮለታል ማለት ነው። ድርጅቱ 56 ብሔር ብሔረሰቦች እና ሌሎች የኢትዮጵያ ህዝቦችን ጭምር አቅፎ በመምራት ትልቅ ተሞክሮ፣ አቅም፣ ልምድ ያገኘበት።
አሁን የተጀመረው ውይይት በፓርቲው ውስጥ ቀጣይ የአመራር ሚናና የትግል አቅጣጫን በተገቢው ለመለየት ያግዛል ያሉት አቶ ሞገስ የፓርቲው ውህደት ጊዜ ተወስዶበት ሂደቶችን በተገቢው አልፎ የመጣ መሆኑንም አስረድተዋል።
እንደ ሀገር ደግሞ የፓርቲ ውህደት መነሻዎች ሆነው የቀረቡት ከ15 ዓመት በላይ ሳይፈጸም የቆየ የውህደት ፍላጎት ጥያቄ መኖሩን፣ እነዚህ ከዚህ አንጻር ሁለት መሰረታዊ ጉዳዮች አሉ። አንዱ አጋሮች ጋር ያለው ፍላጎት፣ ሌላ ኢህአዴግ አባል ድርጅቶች ውስጥ የነበረው አባል ውስጥ የነበረው ፍላጎት 10ኛ የኢህአዴግ ጉባኤ ላይ አቅጣጫ ተቀምጧል። ጥናት ይደረግ ተብሎ ይህ ጥናት ለ11ኛ ጉባኤ መድረስ አልቻለም። 11ኛ ጉባኤ ደግሞ ለኢህአዴግ ምክር ቤት ውክልና ሰጥተዋል ማለት ነው። የስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ የየብሔረሰብ ድርጅቶች አጋሮችን ጭምር ውይይት የተደረገበት፣ የኢህአዴግ ስራ አስፈጻሚ ምክር ቤት በጉዳዩ ላይ በጥናት ግኝቱ ላይ ውይይት ያደረገበትና ከጥናት ምክር ሀሳቡ ተነስቶ ውሳኔ የያዘ ያሄድባቸው ጉዳዮች መኖራቸውን ያመላክታል ማለት ነው።
ዜጎችን ተጠቃሚ ማድረግ የፓርቲው ተቀዳሚ አጀንዳ ነው ያሉት የጽህፈት ቤቱ ኃላፊ ተቋማትን መገንባትና የመንግስትን ቅቡልነት ማረጋገጥም ትኩረት ከተሰጣቸው መካከል የሚጠቀሱ ናቸው ብለዋል። የመድረኩ ተሳታፊዎችን በቀረበው አጀንዳ ላይ የቡድን ውይይት እያካሄዱ ሲሆን የውይይት መድረኩም ለ2 ቀናት እንደሚቆይም ለማረጋገጥ ተችሏል።